بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وسيد المرسلين، نبينا وحبيبنا محمد وعلى آله وأصحابه ومن قام بسنته واهتدى بهداه واقتفى أثره إلى يوم الدين، وبعد. موضوعنا اليوم فقه الاعتكاف. الاعتكاف لغة ملازمة الشيء والمواظبة والإقبال والمقام عليه خيرا كان أو شرا. ኢዕቲካፍ ማለት በቋንቋ በአረበኛ ቋንቋ አንድን ነገር መያዝ፣ በዛው ላይ መዘውተር፣ ወደሱ መዞር፣ እሱ ላይ መቆየት ኢዕቲካፍ ተብሎ ይጠራል። ያ ነገር ኸይርም ይሁን ሸርም ይሁን ይህ ከቋንቋ አንጻር የምንለው ነው። ደሊሉ ከቁርአን ما هذه التماثيل التي أنتم لها عاكفون፣ ምንድናቸው እነዚህ ሐውልቶች እናንተ የምትኮለተፉላቸው ሐውልቶች ምንድናቸው ብሎ የሚጠይቀው የቁርአን ቃል ነው። እነዛ ነገሮች ጣዖታት ሆነው እያሉ ዑኩፍ የሚለውን ነገር በእነሱ ላይ ተጠቅሟል። ይህ ቋንቋዊ አጠቃቀሙ ነው። ሌላም በዚሁ በቁርአን ውስጥ ወንዙር ኢላ ኢላሂከ አለዚ ظልተ ዐለይሂ ዓኪፋ፣ ወደዛ አምላክህ ተመልከት፣ ለዘመናት አጎንብሰህለት አጎብድደህለት ተኮልትፈህለት የቆየኸው ወደ ነበረው ተመልከት፣ ምንም ጥቅም እንደሌለው ለማለት ቁርአን ውስጥ ዑኩፍን አንስቷል። በቋንቋ ደረጃ ነው ማለት ነው። ይህ የነቢዩላህ ሙሳ ዓለይሂ ሰላም ንግግር ነው ለሳምሪዩ ያሉት በሸር ላይ የተሰራ ነገር ሆኖ እያለ ማለት ነው። ከሸሪዓ አንጻርሳ فقد قال العلماء رحمهم الله تعالى هو لزوم مسجد لطاعة الله تعالى፣ እሱ መስጂድን አጥብቆ መያዝ ነው አላህን ስብሓነሁ ወተዓላ ለመታዘዝ ዒባዳ ለመፈጸም። هو لزوم مسجد لعبادة الله عز وجل. إن الطاعة هي موافقة المأمور። ጣዓ ማለትስ ምንድነው? لطاعة الله ብለናል። እሱ የታዘዙትን ነገር ከታዘዙት ነገር ጋር የተስማማ ተግባር መተግበር ነው ጣዓ የሚባለው ማለት ነው። ያ ትዕዛዝ ግዴታ የሚያደርግ ትዕዛዝም ቢሆን ወይም ሙስተሐብ የሚያደርግም ትዕዛዝ ቢሆን ወይም የተፈቀደን ነገር መጠቀም ብቻ የሚሆን ጣዓ ነው። ሙባህ ነገር በንያ ጣዓ ይሆናል። ለአላህ ዒባዳ ባልን ጊዜ ዒባዳ ማለት فهو التذلل والخضوع وهو الذي يليق بالاعتكاف፣ እሱ ራስን ዝቅ ማድረግና ልብን ለአላህ Subhanahu Wa Ta'ala ማስገዛት ነው። ኢዕቲካፍ የሚለው ማዕና ሸርዒው ጋር የሚገጥመው ይህ ነው። ما هذه التماثيل التي أنتم لها عاكفون የሚለውም ዒባዳ እያደረጉለት ስላሉ ምንድነው ይሄ ተዘሉላችሁ፣ ምንድነው ራሳችሁን ዝቅ ማድረጋችሁ ብሎ አላህ Subhanahu Wa Ta'ala የጠየቀባት አያ ናት። ظلت عليه عاكفا ያለውም ሙተዘልለን ዓቢደን ኻዲዓን፣ በመካከላቸው ያለው ፈርቅ እጅግ ቀላል ነው። ወልኢዕቲካፍ መሽሩዕ ቢልኪታብ ወሱና፣ ኢዕቲካፍ ማዕናውን ካወቅ ነው ኢዕቲካፍ በቁርአንም በሐዲስም መሽሩዕ የሆነ ተግባር ነው። ከሰሃቦችም በተነቀለው አሳር ኢጅማዕ አልኡማም እንዒቃድ ሆኖበታል። ከቁርአን ለኢዕቲካፍ ደሊል የምንወስደው قول الله تعالى أن طهرا بيتي للطائفين والعاكفين والركع السجود፣ ቤቴን አጽዱ ለሚጠውፉትና እንዲሁም ደግሞ በውስጡ ተኮልትፈው ዒባዳ ለሚያደርጉት እንዲሁም ሩኩዕና ስጁድ ለሚያደርጉት ሰዎች ቤቴን አጽዱላቸው ይላል አላህ Subhanahu Wa Ta'ala ኢዕቲካፍ في بيت الله الحرام ን ሲያነሳ ማለት ነው። ሌላም አያ ላይ ولا تباشروهن وأنتم عاكفون في المساجد፣ እንስቶች ጋር አትገናኙ እናንተ በመስጂድ ውስጥ ኢዕቲካፍ ያደረጋችሁ ስትሆኑ የሚለውም አያ ከቁርአን አዲላዎች የሚቆጠር ነው። ወደ ሐዲስ ስንመለስ የስራ ሐዲስ አለ፣ የንግግር አለ። ነቢዩ ዓለይሂ ሰላቱ ወሰላም ዓሽር አልአዋኺርን በመስጂድ ውስጥ ኢዕቲካፍ ያደርጉ ነበር። في حديث أبي سعيد الخدري أنه كان يعتكف في العشر الأول ثم تحرى ليلة القدر في الأوسط ثم أخبر وأعلم أنها في ليالي العشر الأواخر فكان يعتكف العشر الأواخر. ነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያዎቹን አስሮች ኢዕቲካፍ ያደርጉ ነበር። ከዛ ለይለተል ቀድር ምናልባት መካከለኛው አስር ውስጥ ከሆነ ብለው ደግሞ ያንን ተሐሪ ለማድረግ ወደሱ መጡ። ከዚያ በኋላ ለይለተል ቀድር የሚገኘው አሽረል አዋኺር ውስጥ እንደሆነ ተነገራቸው። ኢዕቲካፋቸውን ወደ አሽረል አዋኺር አደረጉ። አሽረል አዋኺርን ኢዕቲካፍ ያደረጉ ነበር። ሰሓቦቻቸውንም ወደ ኢዕቲካፍ ይቀሰቅሱ ነበር። የሰሓባዎቹ አታር ብዙ ናቸው። ወደ ኩቱቦቹ መመለስ ሰፊ መረጃ ሊያስገኝልን ይችላል። ኢጅማዕ ኢዕቲካፍ መሽሩዕ መሆኑ ላይ ኢጅማዕ ኢንዒቃድ መሆኑን ብዙ ዑለማዎች ፉቃሃዎች ተናግረዋል። ለመሆኑ ኢዕቲካፍ ፈድሉን የሚገልጽ ነገር ተነግሯል ወይ? ኢዕቲካፍ ያደረገ ይህን ያገኛል የሚል ያው ባለኪታቡ በራሱ እንዳልደረሰበት ይናገራል። አጅረል ሙዕተኪፍ ይህን ያክል ነው የሚል በሐስር የተናገረ አላየሁም ነው የሚለው። አቡ ዳውድ رحمه الله تعالى قلت لأحمد تعرف في فضل الاعتكاف شيئا قال لا إلا شيئا ضعيفا። ኢዕቲካፍ ያደረገ ይሄን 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 ያገኛል የሚል ነገር ታውቃለህ ወይ ብዬ ኢማሙ አሕመድን ስጠይቃቸው ضعيف ሐዲስ እንጂ አላውቅም አሉኝ አሉ። ከነዚህ ሐዲሶች መርፉዕ ሆኖ የተነገረው من اعتكف ليلة كان له أجر أو كأجر عمرة፣ እንደ ዑምራ አጅር ያገኛል አንድ ሌሊት ኢዕቲካፍ ያደረገ የሚል ነው። ሁለት ሌሊት ያደረም ደግሞ እንደዚሁ የሁለት ዑምራ አጅር ያገኛል የሚል ሐዲስ አለ። ضعيف ነው አሉ። የመሽሩዕያው ግን ኢዕቲካፍ ሱና መሆኑን የሚያመለክት ብዙ ሐዲስ ነው ያለው፣ በጣም ብዙ የሆነ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢዕቲካፍ አድርገዋል። እሜቱ አይሻ ረዲየላሁ ተዓላ ዐንሃ ሌሎቹም ሰሃቦች ባወሩት ሐዲስ ብዙ ሐዲሶች ተነግረዋል። በአቡ ሰዒድ ሐዲስም የተነገረው ሌሎችም ሐዲሶች። ኢዕቲካፍ ሁክሙ ምንድን ነው? ኢዕቲካፍ ሁክሙ ሱና ነው ለወንድም ለሴትም። አዲላዎቹ ሴቶችም ኢዕቲካፍ ማድረጋቸውን ስለሚያመለክቱ በኢጅማዕም በዚሁ መልኩ ስለተወራ ነቢያችን ዓለይሂ ሰላቱ ወሰላም ኢዕቲካፍ አድርገዋል፣ ሚስቶቻቸውም አርገዋል። ኢዕቲካፍ መሽሩዕያው ለወንድም ለሴትም መሆኑ ከዛ ተገኝቷል ማለት ነው። ኢጅማዕም ተነግሮበታል። ከማሊክ የተወራው ብቻ ሲቀር ይጠላል የሚል ነገር አላቸው። ባዕዱል ማሊክያ እንዳወሩት ሁሉ ማለት ነው። የኢዕቲካፍ ሁክሙ ሱንነት ነው። ሰውየው ራሱ ላይ በስለት ግዴታ ካላደረገው በስተቀር ማለት ነው። ነዝር ከሆነ ዋጅብ ይሆናል። ነዝር ካልሆነ ግን ሱና ነው። لما قال عمر رضي الله تعالى عنه للنبي صلى الله عليه وسلم إني كنت نذرت في الجاهلية أن أعتكف ليلة وفي رواية يوما في المسجد الحرام قال له النبي صلى الله عليه وسلم أوف بنذرك። የነዝር ከሆነ ግዴታ መሆኑን የሚያሳየው ዑመር ብን አልኸጣብ ነቢያችንና عليه الصلاة والسلام መጥተው አንቱ የአላህ መልእክተኛ፣ አንድ ሌሊት ወይም አንድ ቀን መስጂድ አልሐራም ውስጥ ኢዕቲካፍ ለማድረግ በጃሂልያ ጊዜ ተስዬ ነበር፣ አሁን ምን ላድርግ ብለው ሲጠይቋቸው ስለትህን አድርስ አሏቸው። ነዝር ያልሆነ الصحيح عدم الوجوب፣ ሰሒሑ ዋጅብ አለመሆኑ ነው። እሱ ሱና ነው ለሴትም ለወንድም በሰሒሑ ቀውል ማለት ነው። ከማሊክ የተወራው እሱም ራሱ ኺላፍ አለበት። ከፊሎቹ ኢማሙ ማሊክ ከረሃ ነው አላሉም ይላሉ። እነ ኢብኑ ሩሽድን ይመስል ቢሉም ቅሉ ቀውላቸው መርጁሕ ነው።